ሰላም የአፍሪ ፊልም ወዳጆቻችን፣ እንዴት ናችሁልን? The Gifted ተመልሷል። ይህን ቻናል እንዲሁም ሌሎች የእኛ ቻናሎችን እየጎበኛችሁ subscribe፣ share እንዲሁም like እያደረጋችሁ አበረታቱን። ይመቻችሁ። ሰናይ ጊዜ። ባለፈው ክፍል በ Gifted እነ ጆንም ባገኙትና ሊያክሙት ሞክረው በሞተባቸው mutant በኩል ስለ ሬቤካ እንዲሁም ሬቤካን ስታክማት ስለነበረችው psychiatrist ም ሲያውቁ፣ ጄስም ከ Purifiers ኦች ጋርም ሆኖ mutant ኦችን ማሳደዱን ቀጥሎ የት እንደሚኖሩም ሲደርስበት አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ትዕይንቱም ከ8 ዓመታት በፊት ብሎም ወደኋላም ይዞን ሄዶ መንትያዎቹ እነ ኤስሜም በጊዜው ሕፃን እያሉ በአንድ ዶክተር ታግተውና ታስረው በኃይላቸውም የሚፈልገውን ያስደርጋቸው እንደነበረም እያሳዩን ሲሆን፣ መንትያዎቹም ሳይፈልጉ የሚመጣላቸው ሰው ጭንቅላት ውስጥ እየገቡ የሚያስበውንም ለዶክተሩም ይነግሩታል። ወደ አሁን ጊዜም ስንመጣ Inner Circle ላይም አንዲና ሬቤካም ግንኙነታቸውን ጓደኝነታቸውን ይበልጥ እንደቀጠሉ፣ በስልጠናም ላይ ሎርናም እዛው ለተገኘችው ሪቫም የምንሰለጥንበት ከሰሞኑም ስላለው ተልእኮ ምንም አላሳወቅሽንም፣ እኛ እዚህ ጊዜያችንን ሙሉ እየሰጠን አንቺስ የት እየጠፋሽ ነው የምመጪውን በሚል ሚስጥር ከነሱ የደበቀቻት ስለሆነም ስትበሳጭባት፣ ሪቫም ማወቅ ሲገባችሁ ብቻ ነው የምታውቁት፣ ጊዜው ሲደርስ ስለ ተልእኮም ታውቂያለሽም ትላታለች። እነ ኬት ጋም ኬትም የሞተው mutant ስለ ሬቤካ ታውቃለች ስላላቸው psychiatrist ቷ ቴይለር ማጣርታ ለነገ ቢሮዋም ለመሄድ ቀጠሮም እንዳስያዘች፣ የጨነቀው ባሏ ሪድም ይህንን ኃይሉን መቆጣጠር እንዳልቻለና ልክ እንደ ልጅነቱ በአባቱ ምክንያት እንዳመመው ጊዜ አሁንም ያ ስሜት እየተሰማው እንዳለም ሲናገር፣ ኬትም እንዳይጨናነቅ ከጆን ጋም ሆኖ ለመልመድ በደንብ እንዲሰለጥንም ሞራል ትሰጧለች። Purifiers ኦቹ ጋም ጄስም ሁሉንም ሰብስቦ mutant ኦቹ ወደ ባልቲሞር ሆስፒታል እየተላኩ ከዛም ከሀገር እየወጡም የሚሰወሩበትን አሰራር እንደደረሰበት፣ ለዛም ደግሞ mutant underground ኦችን ተጠያቂም እያደረገ ወደ ባልቲሞር አምርተን እንይዛችኋለን እያለ፣ ግን በአሁኑ በኃይል መንገድ ሳይሆን በተጠናና ብልሃት በታከለበት መንገድም እንደሚሄዱም ይናገራል። ላውረንም በተኛችበት እንደ በፊቱ በህልሟ ከወንድሟ አንዲ ጋር ተገናኝታ እያወራችው እሱም ስለ ጎዳት ይቅርታ እየጠየቃት ወደ እኛ ተቀላቀይና እኛም ሰዎችን ለመርዳት እየሰራን ነው ቢላትም፣ ላውረን ግን እነሱም አሁን ላይ ሰዎችን እየረዱ እንዳለም እየነገረችው የቆሙበት ቦታ ላይ ያለው በሬቤካ የተበታተነውን ካዝናም ላይ አንድ ደም ተመልክታም አተኩራ ወደዛም እየተጠጋች እየተመለከተችው ደሙንም ነክታ ከተኛችበትም ትነቃለች። Inner Circle ላይም መንትያዎቹ ሪቫን ሎርና እንዳለችው እውነቱን ያለውንም ስለ ተልእኮም ማወቅ አለባት፣ መናገሩም አይከፋም ጥሩ ነውም ብለው ማሳምነዋት ሪቫም ተስማምታ ስለ ተልእኮ እስክትመለስ እንዲነግሯትም ተናግራም መኪና ውስጥ ገብታ በድብቅም እየመጣች እንዳለና ችግር ከተፈጠረ ከኔ ይበልጥ በአንተ በኩል የሚከሰተው ችግር ይበልጣል ስትል እንሰማታለን። ኤስማም በቀጥታ ወደ ሎርናም ክፍልም አምርታ ሎርናም በሰዓቱ ልጇ አልተኛም ብላ ተጨንቃም ነበርና ኤስማም ሞዬ እሷ በ power ዋ ሳትታይ ልጅቷ እንድተኛም አድርጋ ወደ ውስጥም ገብታ ለሎርናም ሁሉንም እቅድም እየነገረቻት የሚሄዱበትንም ቦታ ቀድመው አብራት ሄዳም ልታሳያትም ቃል ትገባላታለች። ሪድም በጆን በኩል ኃይሉን ለመቆጣጠር እየሰለጠነ በውስጥም የሚሰማው ስሜት ላይ መጀመሪያ መስራት እንዳለበት በጆን እየተነገረው እዛውም እነ ማርከስ Purifiers ኦቹ ባልቲሞር ከተማ ላይ mutant ኦችን የምናከማችበት church ኦችን እያቃጠሉ ነው። ስደተኞች mutant ኦችም አሁን ላይ በነሻተር በኩል መሄጃ አጥተው አንድ ቦታም ላይ መታወቂያና አስፈላጊ ነገሮችን አጥተው ተከማችተው ይገኛሉ ብለውም ተናግረው ጆንም አሁን ላይ ለነሱ እናስፈልጋቸዋለን በሚልም ጉዞ ወደዛም ያደርጋሉ። እዛም ደርሰው ከነሻተር ጋም ተገናኝተው ለስደተኞቹም መታወቂያ ለመዘገጃጀትም ስማቸውንም እየወሳሰዱ፣ በመሀልም ጆን ከሪድ ጋር ግዴታ የውስጥ ስሜቱን መቆጣጠር መቻል እንዳለበት እያስታወሰውም እዛውም ሻተርም እየሰማቸው ሪድ ግን ምንም በነገሩ ሳያምንበት ሲቀር ሻተርም ወደ እሱ ጠጋ ብሎ እሱም የመጀመሪያ ጊዜ በሕፃንነቱ ኃይል እንዳለው ሲያቅና እቃዎቹን ወደ ክሪስታል እየቀየረም ሲቸገር በጊዜውም ራሱን ለማጥፋት የሞከረበትን ጊዜም እያስታወሰም ነግሮት አንዳንዴ መጋፈጥ የማንችላቸውን ነገር ስንርቃቸው ይባስ ይብሱብናልን ብሎትም ይሄዳል። ኤስማም ሎርናን ከ Inner Circle ም ይዛት ወጥታ አቅራቢያቸው ላይ ያለ የክሪድ ፋይናንስ የተባለንም ባንክም እያሳየቻት ቀጣይ ተልዕኳቸው የሚሆነው ይህንን ባንክ ማጥቃት እንደሆነና ይህም ባንክ ከባንክ ባለፈ ለ mutant ኦች መጥፋት ብዙ ገንዘብ ድጋፍ የሚያደርግ እንደሆነም እንደነበረም ተናግራ፣ እሷና እህቶቿም ድሮ ላይ ታስረውና ታግተው ልክ እንደ ላብራቶሪ አይጥም የማይፈልጉትን ሲያስደርጓቸው የነበሩትን ሰዎች ይህም ባንክም ይደግፋቸው እንደነበረ፣ አሁን ላይም ከሪቫ ጋር ሆነን ባንኩን አጥቅተን ብዙ ሺህ mutant ኦችን ነፃም ልናስወጣም እንችላለን እያለች ታሳምናታለች። እነ ጆንጋም ቸርቹ ተቃጥሎ የመጡ ስደተኞች የሰበሰቡበት ቦታም ላይ ሪድም የትኛውም ስደተኛ በ Purifiers ኦች ቃጠሎና ቦምብ እስካሁን አልተጎዳም፣ እንዴት ይህ ሊሆን ቻለም እያለ ነገሩ ላይ ሲያስብበት ይህ ነገር በእርግጠኝነት ወጥመድ እንደሆነም ባነው በፍጥነት ሊንቀሳቀሱ ቢሉም በጄስ የሚመሩት Purifiers ኦችም ተሳክቶላቸው ቦታው ላይ ደርሰው ከበዋቸው ጄስም ከ mutant underground ጋር የሚገናኙት ሰዎች በሰላም እጃችሁን ስጡም እያለም አስለቃሽ ጭስም ወደ ውስጥ ለመልቀቅም ይዘጋጃል። በለው ሎርናና ኤስማም ወደ Inner Circle ሲመለሱ ኤስማም ሊፍት ውስጥ ሎርና ለልጇ ለማስተኛት ስትል የምትዘፍንላትን ዘፈን አፏ ላይ መጥቶ ስትዘፍን ሎርናም ሰምታ ተደናግጣ ይህን ዘፈን የሰማሽው እናቴ ለአክስቴ፣ አክስቴ ደግሞ ለእኔ፣ እኔም ለልጄ ብቻችንን ስንሆን ብቻ የምዘፍንላት ዘፈን ነው። ቅድም ልጄም የተኛችው አንቺ ጭንቅላቷ ውስጥ ስለገባሽ ይሆናልን ብላም ነቅታባት እያነቀቻት ልትገላት ተቃርባ ዳግመኛ እሷም ጋር ልጇም ጋር እንዳትደርስ እያስጠነቀቀቻት ሊፍቱም ሲከፈት ሪቫም ደርሳባቸው ጮኻም አላቃቸው። ሎርናም በንዴት እነዚህን አውሬዎችሽን ከኔና ከልጄ አርቂልኝም ብላ ትሄዳለች። ኬትና ላውረንም ቴይለር የተባለችው psychiatrist ቢሮም ደርሰው የሬቤካ cousin ነን እያሉም እየዋሿት ስለ ሬቤካም ሲጠይቋት psychiatrist ቷን ተደናግጣ ፈጠን ብላም ጠረጴዛዋ ላይ ባለው ስልክ ለፖሊሶች ልትደውል ብትልም ላውረንም ተከትላት ስልኩን በ power ዋ ገነጣጥላም እያስቆመቻት በኃይል ስለ ሬቤካም ትጠይቃታለች። ኬትም ነገሩን ለማረጋጋት እየሞከረች ሬቤካንም የወሰዷት ሰዎች መጥፎዎች ናቸው፣ የኔንም ልጅ ስለወሰዱብኝ ያንን ለማወቅ ብቻ ነው ተባበሪም ብላም ለምናት ቴይለርም በስተመጨረሻ ተስማምታ ድሮ ላይ ሬቤካ በሕክምና ጊዜ በነበረች ሰዓት ቪዲዮም የተቀረጸችውን ከፍታም እያሳየቻቸው በጊዜውም ሬቤካ ለአይምሮ ህመሟ የምትወስደው መድኃኒት የወሰደች ቢመስለንም እሷ ግን ሳትወስድ ቀርታ የሚያክማት የነበረውን ነርስም ፊቱን በ power ዋም ገለባብጣም ገደለችው። እኔም የዛን ሰሞን ስራዬን አቁሜም ለቀኩ። እናንተም ቤተሰቦቿ እንዳልሆናችሁ ያወኩት ሬቤካ ሆዬ ድሮ ላይ የገዛ ቤተሰቧን ወላጆቿን የገደለችም ሰው ናትም ትላችኋለች። በለው Inner Circle ላይም ሪቫን በመንትዮቹ ሎርናን እናሳምናታለን ብለው ባለማሳመናቸው እየተበሳጨችባቸው እነሱም በቃ ከዚህ በኋላ ካልሆነ ሎርናን ለማሳመን ወይ በኃይል እናድርገው ቢሉም ኤስማም በሀሳባቸው ሳትስማማ እየቀረች ግዴታ ለወደፊቱ ከጅምሩ ጀምረን በእምነትና በፍላጎት ላይ የተገነባም ነገር ያስፈልገናል እያለች ትናገራለች። እኛም ከቆይታ በኋላ ሪቫን በስልኳ message ላይ ሐሙስ ላለባት የእራት ፕሮግራም ከማን ጋር እንደሆነ ባናቅም ቀጠሮ ስታስይዝ እናያታለን። እንግዲህ እንዲህ እንዲህ እያለን የዚህኛውም ክፍል ማገባደጃ ትዕይንቶች ላይ ተቃርበናል። እነ ጆን ጋም Purifiers ኦቹ አስለቃሽ ጭስ ወደ ውስጥም ለቀውባቸው ውስጥ ያሉ ብዛት ያላቸው mutant ኦችም ራሳቸውን መሳት ሲጀምሩ ጆንም ራሷን የሳተችውን ብሊንክን ተሸክሞ በጀርባም አድርገው ከነ ማርከስ ጋር ለመውጣት ቢሉም ከኋላ ሌሎች Purifiers ኦችም እየጠበቋቸው እንዳለም እያዩ ሻተርም እነሱን ለመፋለም ወደ ውጭ ወጥቶ በተመሳሳይ ሪድም መሄጃ ስላጡ በተቃራኒ አቅጣጫ ያለ ግድግዳን ኃይሉን ተጠቅሞ ለማፈራረስም እየሞከረም ተሳክቶለትም በስተመጨረሻ ሲያፈራርሰው ውጪም ላይ እየተፋለመ የነበረው ሻተርም በጄስ በተተኮሰም ጥይት ተመቶም ሲወድቅና ሲሞት እናየዋለን። ኤስማም ጋም ስንመለስ ወደ ሎርናም ጋም አምርታ ላደረገችው ነገር በጠቅላላ ይቅርታ እየጠየቀቻት ሁለተኛም እንደማትደግመው ተናግራ ግን ልጅሽ ጭንቅላትሽ ስትገባም ከዚህ በፊት ተሰምቶኝ የማያውቅ አዲስ ስሜት ተሰምቶኝ ነበር፣ የእናት ፍቅርንም አይቻለሁ ብላ ለማንም ለሪቫ ራሱ እስከዛሬ ተናግራ የማታውቀው ሚስጥርም መናገር ትጀምራለች። ድሮ ላይ እኔና እህቶቼ ሶስት ብቻም አልነበርንም፣ አምስት ነበርን ታግተን የነበርነው። ታዲያ ሶስታችንን ይወስዱንና ሁለቱን ደግሞ እኛን እንደ ማስገደጃም አድርገው ያቆዩቸው ነበረ። በጊዜው ሶስታችንን ስናመልጥ ሁለቱ ሳይሳካላቸውም ቀርተው ተሰቃይተው ሲገደሉ እኛም እያንዳንዳችን የእነሱን ስሜት ተረድተንና እላያችን ላይም አይተው ነበር። አሁን ላይም የአንቺ ልጅ አንቺ ከኛ ጋር ሆንሽም አልሆንሽም በጭራሽ እንድትሞትና መጥፎ ነገርም እንድትሆን አልፈቅድም ብላም እያለቀሰች ነግራት ትወጣለች። ሎርናም እያለቀሰች በኤስማም የተነገራትን ገራሚ ታሪክም ትሰማለች። በስተመጨረሻም ትዕይንቶቹ ላይ ጄስና ፒዩሪፋየርሶቹም ብዛት ያላቸው mutant ኦችን በቁጥጥራቸው ስርም ሲያደርጉ ያም በዜና ሲነገር፣ Inner Circle ላይም ሎርናም ከነ ሪቫ ጋር ስትስማማ፣ አንዲም ስለ ሬቤካ ጉዷንና ሚስጥሯን ሳያቅ በእሷ ፍቅርም እንደከነፈ፣ ኬትና ላውረንም ወደ ቤት ሲመለሱ ሪድ ሆዬም አንዴ ኃይሉን አስጀምሮት ማቆም አቅቶት እንዳለና እቃዎችን እንዳለ እያወዳደምም እንዳለም እያዩ እሱም በጭንቀት ረ ማቆም አቃተኝ እያለም ይሰቃያል። ወዮ! እና እንዴት ነው ፊልም ወዳጆች፣ ይህኛውስ ክፍል ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንዲቀጥል እንዲሁም ይህ ቪዲዮ ለብዙ ሰው እንዲደርስልን ይቺን ቪዲዮ አነስ ያለች 1000 like በአናቷ አስገቧት። በቀጣይ ክፍል እስከምንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።